እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ። አራዳ ቅዳሜ አራዳ ባንድ ታረቀኝ ሙሉ የዕለቱ ድምፃዊ እና እኔ ነፃነት ወርቅነህ። ዛሬ ቴሌቪዥን የገዛችሁ ሰዎች ልትኖሩ ትችላላችሁ። ቴሌቪዥን ሲገዛ እንደው ቀላል ይመስለዋል ብዙ ሰው። ቴሌቪዥን ሲገዛ ልብ አይልም እንጂ ቴሌቪዥን ማለት ከጥማድ በሬ የሚበልጥ፣ እኛ ቤት አሁን ለምሳሌ ቴሌቪዥን ሲገዛ ከአንድ 18 ዓመት በፊት ነው ቴሌቪዥን የተገዛው። ያ ቴሌቪዥን ሲመጣ ድንገት የቤተሰባችን family የ mother best ጓደኛ የሚባለው ሰውዬ ነው ይዞት የመጣው። ብቻውን ገዝቶ ነው ይዞት የመጣው። 21 ኢንች ቴሌቪዥን ነው። በ long base ነው ይዞት የመጣው። ልክ ሲመጣ ቴሌቪዥን መጣ ተባለ። የሰፈር ሰው ወጣ። ብረታ ብረት ስራ አቆመ። ወፍጮ ቤት ስራ አቆመ። ኩንታል ኩንታል የሚሸከሙ የነበሩት የወፍጮ ቤት ሰዎች በቀለ፣ በለጠ፣ ካሪቦ አልቀሩም። ሊሸከሙ ሲመጡ ዙሪያውን ከመኪናው ስር ጎማ ተደረገ፣ ቢወድቅ እንኳን ተብሎ። እንዴት ጎበዝ ሰው ነች! እንዴት አይነት ጎበዝ ሰው ነች! ቴሌቪዥን ገዛሽ? ምን አለ? አዎ ምን አለ? ቴሌቪዥን ገዛች። እሰይ እሰይ! በወሬ ይለቅ፣ በወሬ ይለቅ፣ በወሬ ይለቅ ነው ቴሌቪዥን የሚባለው መሰለኝ። በወሬ ይለቅ ተባለ፣ መጣ። እንዴት ኦ plus እየተባለ ነው የወረደው። ቴሌቪዥን ቀላል ነገር እንዳይመስላችሁ። ከዛ ሲሰካ ደግሞ አሳይቶ እንዴ ነው የሚሰካው ምናምን ተብሎ ቴሌቪዥኑ ሲገዛ እንደ አጋጣሚ ቴሌቪዥኑ ማስቀመጫ አልተገዛም ነበር። ካርቶኑ ላይ ተቀመጣታ፣ ካርቶኑ ላይ ተቀመጠ ቴሌቪዥኑ። ከዛ ያው ጨርቅ ሲለብስ table ይመስላል፣ ተሰካ። ከዛ በኋላ ለታላቅ ወንድሜ ያሳየው። ታላቅ ወንድሜ እንዲህ ታበራለህ፣ እንዲህ ታጠፋለህ፣ እንዲህ ታበራለህ፣ እንዲህ ታጠፋለህ። አለቀ። አንዴ ይበራል፣ አንዴ። ታላቅ ወንድማችን ከሌለ ቴሌቪዥኑ አይከፈትም፣ ወይም mother ከሌለች ማለት ነው። በውሃ እጅ አይነካም፣ አይወለወልም ተባለ። እስሩ በፍጹም ትኩስ ነገር እንዳይቀርብ ተባለ። ቡና የሚፈላው move ተደረገ ወደዚህ። ዋናውን ቡና ማፍያ ቴሌቪዥኑ ያዘ። እንደዛ ነው ቴሌቪዥን። ቴሌቪዥን ውድ ነገር ነው በኢትዮጵያ ትልቅ ነገር ነው። እኔ ራሴ እንዴት በጉጉት እንዳየው ስነግራችሁ እኮ እንዴት ደስ እንዳለኝ፣ የሰፈሩ ሰው እንዴት በእኛ ቤት እንዴት እንደሆነ እኮ በቃ ብቻ ተውት፣ ብቻ ተውት። እና ዛሬ ቴሌቪዥን ለገዛችሁ ሰዎች እኔ ነፃነት ወርቅነህ እባላለሁ። አራዳ ቅዳሜ ነው፣ የኢቢኤስ ቴሌቪዥን ነው። አራዳ ባንድ ነው። ታረቀኝ ሙሉ ደግሞ የዕለቱ ድምፃዊ ነው። የዕለቱ ድምፃዊ ነው። አራዳ ቅዳሜ ዘውትር ቅዳሜ ቅዳሜ ወደፊት የሚታይ ነው። ከ3 ሰዓት ጀምሮ፣ ከ3 ሰዓት ጀምሮ ጥልቅ ጥልቅ የሆኑ ሀሳቦችና በጣም ጥልቅ የሆኑ ሳቆች አሉት። አሁን የማስተዋውቃችሁ ፕሮግራም የ2017 አዳዲስ show ዎች ናቸው። ሞግዚቷ የሚባል ፕሮግራም አለ። ሞግዚቷ፣ ሞግዚት ማለት እንግዲህ አስቸጋሪ ልጅ አለን የምትሉ ከሆነ ትመዘገባላችሁ፣ ታመጡታላችሁ ለእኛ። ወላጆቹን ራሱ የምታስተካክል፣ ወላጆች አበላሽተውት ከሆነ ልጁን ወላጆቹን ጀምራ ነው የምታስተካክለው። ትመዘገባላችሁ። ልጃችሁ በጆሮ እንዲሰማ፣ በአፍንጫው እንዲያሸት፣ በመላሱ እንዲቀምስ ተደርጎ እንደ ጋሪ ፈረስ ዝም ብሎ ልጅ ነኝ ብሎ መቦረቅ ምናምን የለም። ስርዓት ይዞ እንዲያድግ፣ ልክ እንደምትወዱት ሆኖ እንዲያድግ ማለት ነው። ሞግዚቷ የተሰኘ ፕሮግራም አለ። ሞግዚቷ ትመዘገባላችሁ። ሞግዚቷ።
እኔ እመታለሁ። እግዚአብሔርን ልቀቀኝ ብያለሁ።
ሁሉም ወላጅ ልጁን በስነ ምግባር ለማሳደግ ቢፈልግም እንደ ፍቅርታ ያለው ወላጅ ግን በልጁ ሲሰቃይ ይስተዋላል። አቤልና ወንድሙ አሜን ታናሽና ታላቅ ሲሆኑ ዘውትር የሚያደርጉት ነገር ግን እናታቸውን ሰላም የሚያሳጣ ነገር ነው።
እኔ እነዚህ ልጆች ምን ማድረግ እንዳለብኝ አላውቅም። ስሜ ፍቅርተ ይባላል። የሁለት ወንድ ልጆች እናት ነኝ። ለምን ታሳፍሩኛላችሁ? ቆይ እናንተ ልጆች። አሜን 9 ዓመቱ ሲሆን አቤል ደግሞ 7 ዓመቱ ነው።
አሁን ስራዬን ትቼ ሙሉ ለሙሉ ጊዜ ለልጆቼ ሰጥቼ ከልጆቼ ጋር ጊዜን እያሳለፍኩኝ ነው። እነዚህ ልጆች እንዴት ሊያደርጋችሁ ነው? እስኪ ረፉ። ከአቅሜ በላይ ሆነዋል። ተነሱ፣ ምግብ ቀርቧል። ጭራሽ እግራችሁን ጠረጴዛ ላይ እግርን አውርድ፣ አውርድ፣ እዛ ጨምላቃ ተነስ። አረ ሰበራችሁት፣ አረ ሰበራችሁት እናንተ ልጆች፣ ኧረ ተው።
ብቻዋን የልጆቿን ባህሪ መግራት ስለከበዳት አጋዥ ሞግዚት ታስፈልጋታለች።
አሁን ሞግዚቷ ታስፈልገኛለች። የልጆቼን አመል እንድታስተካክልኝ እፈልጋለሁ። ከዚህ በላይ በቃ ማበዴ ነው። እኔ አልችልም። ከዚህ በላይ በቃኝ።
እንዳየሁት ከሆነ እሷ በጣም ጥረት እያደረገች ነው። ልጆቹ እድሜያቸው ደግሞ ለመቀየር የሚያመች እድሜ ነው። ምንም understand ማድረግ ስለሚችሉ፣ ስለሚሰሙ መቀየር ይችላሉ። እንቀይራቸዋለን ብዬ አስባለሁኝ።
ማነው መጣው? Hi፣ እንዴት ነሽ?
እንዴት ነሽ?
ሰላም ነው?
ሰላም ነው?
አለሁ፣ እግዚአብሔር ይመስገን። እንዴት ነሽ?
ሰላም ነው?
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
በእናትሽ። ውይ ስለመጣሽ ደስ ብሎኛል።
ሰላም ነሽ?
አለሁልሽ።
አመሰግናለሁ። እሺ፣ እንዴት ነሽ?
ነይ ግቢ።
እሺ።
አሜኖ አቤል ነይ ነይ ግቢ።
ቤተልሔም ከልከላቸው ትባላለች። ሞግዚት ቤት የተሳካላት የልጆች ማቆያ መስራችና ዋና ኃላፊ ናት። የአራት ልጆች እናት ስትሆን ከልጆች ጋር ያለኝን ትልቅ ቁርኝት የፈጠረችልኝ ተወልጄ ያደግኩባት ደሴ ከተማ ናት ትላለች። ከልጅነቷ ጀምሮ የቤተሰብንና የልጆች ጥሩ ግንኙነት የመፍጠር ፍላጎት ነበራት። ለዚህም ይመስላል በዓለም አቀፍ ደረጃ በተለያዩ የልጆች ክብካቤና እድገት ላይ ያሉ ትምህርቶችን የተከታተለችው። ካናዳ በሚገኘው ኤቨርግሪን ኮሌጅ ትምህርቷን አጠናቃለች። ትምህርቷ ልጆችን እንዴት መረዳት እንዳለባት ጥሩ ብልሃት ሰጥቷታል። ልጆች የተያዙበት መንገድና አስተዳደጋቸው የሕይወታቸውን ዕጣ ፈንታ ይወስናል ትላለች። ስለዚህ ልጆች ጸባያቸው፣ ባህሪያቸው በተጠና መልኩ መታረም እንደሚችል ጽኑ እምነት አላት። ሞግዚት ቤቲ በየሴሚስቴሩ 20 የሚደርሱ ሰልጣኞችን ታስተምራለች። በአጠቃላይ 115 የሚሆኑ ቋሚና ጊዜያዊ ሰራተኞች በስሯ አሉ። ፋሲካ በተሰኘው የልጆች ማቆያዋ 220 ያህል ልጆችን በታማኝነትና በእውቀት ትንከባከባለች።
የምር ሞግዚቷ ስትመጣ በቃ አላመንኩም ነበር። እኔ እንደዚህ አይነት ነገር እኛ ጋር ይኖራል ብዬ አልገመትኩም እና የምር የምር አልመሰለኝም ነበር።
እንደገባው ሰላም ለማለት እንኳ ስሞክር ሰላም ሊሉኝ ፈቃደኛ አልነበሩም።
ተነሱ፣ ሰው ሰላም በል። አሜን። አረ ሰው እናንተ
ደህና ናቸው። በዛው ቅጽበት እናታቸውን መበጥበጥ ነው የጀመሩት። ከተቀመጥኩኝ በኋላ በፍጥነት የኔን ቦርሳ ነጥቀው መሮጥ ነው የጀመሩት። በምን ምክንያት እዚህ ቤት እንደመጣሁ እንኳ አልተረዱም፣ አላወቁም።
አይ ስርዓት ይኑርህ። ወይ ጉድ! አንተ የሰው ቦርሳ ሄደዛ በጥፊ እንዳልል ጨምላቃ። እንዴት አይነት መሞላፈጥ ነው! ምኑን ነው የምታየው? የሰው ቦርሳ እኮ ነው።
እናትየው የሚሆኑትን ነገር እያየች ችላ ማለቷ ጥሩ ነገር አይደለም። የሚፈልጉትን እንዲያረጉ የፈቀደችላቸው ነው የሚመስለው።
አሜን አቤል ኑ ኑ table ላይ ተቀመጡ። ጀምር እንግዲህ ስርዓት ይኑራችሁ፣ አትሞላፈጡ። እሺ እንቁላል ነው የተሰራው፣ የተሰራላችሁን ትበላላችሁ።
አንበላም።
አለቀ በቃ። የተሰራላችሁን ብሉ። አታሳብደኝ እንግዲህ ስርዓት ይኑር።
መብላት አልፈልግም።
አንተ ስርዓት ይኑር እንዳላጋጭ በጥፊ። እርስ በርሳቸው ይጣላሉ። የምነግራቸውን አይሰሙም፣ ይደባደባሉ፣ አይተሳሰቡም እርስ በርሳቸው።
ስንት ዓመት ነው ልዩነታቸው?
9ና 7 ዓመት ናቸው። አዎ። ነይ ክፍላቸውን ይልኝ ነይ። ይኸው እናስተካክላለን። ሰራተኛ የለኝም እንዳልኩሽ፣ አጋዥ ምንም የለኝም። ነይ ገብተሽ ይኸው ይህ ክፍል አስተካክዬ እወጣለሁ። ሰከንድ አይቆይም። ብትንትኑን አውጥተው እንደገና እንደ አዲስ። አሁን ሰልችቶኛል ጭራሽ በቃ ማስተካከል ሁሉ አቅቶኛል። ብትንትኑን አውጥተው ይሄዳሉ። ይህ የራሳቸውን ዕቃ እንኳን አይሰበስቡም። በቃ
አልሰጥሽም። ተይኝ፣ አልሰጥሽም።
መጫወታውን አምጣውና ወደ
አምጪው። አላመጣም እኔ። ማሚ ስጭኝ።
እራት መብላት አለባችሁ እኮ እሰጣችኋለሁ።
ማሚ ስጭኝ።
ና ቁጭ በልና። ወይ ጉድ! ተነስ ተነስ ተነሱ፣ አሁን ተነሱሽ። መጀመሪያ ኑ ተቀመጡ። እሺ ቁጭ በሉና ከዛ በኋላ እራት ከተበላ በኋላ እሰጣችኋለሁ። ኑ ቁጭ በሉ። እሺ
እንዲቀመጡ።
ና ኑ ቁጭ በሉ።
አምጪው።
ና ና ቤላ።
መኪናዬን አምጪ። አልበላም ማሚ።
ስርዓት
የቀረበልህን መብላት አለብህ። እሺ
ቅድም ፓስታ አልበላም። የተሰራልህን ትበላለህ። ሰማህ?
አልበላም። አሁን አልፈልግም። ማሚ አልበላም። አንተ እኮ ጠገብ ነው እንዴ? አንቺ ነሽ እንዴ በግድ?
ስርዓት ይኑር። እንዳለጋጭ አንተ አበል አበል አፍክን ክፈት። እመታለሁ። አፍክን ክፈት። አፍን ክፈትና ብላ እኮ ነው የምልህ።
አልፈልግም። በቃ አልፈልግም።
ና ቁጭ በልና ብላ። እንደውም ነው ወደ መኝታ ግባ። ሰዓት አልፏል። ሰዓት አልፏል። በቃ ቅጣት ነው። ና ቀጥል። ኑ ሰዓት አልፏል። ወደ ውስጥ ግቡ። ሰዓት አልፏል። እኔ ደክሞኛል፣ ልረፍበት። እኔ ና ቀጥል፣ ና ቀጥል፣ ና ግባ። እሱን remote አስቀምጥ። ነገር አትፈልገኝ። ልቀቀው፣ remote አስቀምጥ። በቃ መተኛት አለባችሁ። ወደ መኝታ ና ቀጥል።
አልተጣምኛም። በቃ
ግባ ብያለሁ።
ማሚ
እና እኔ እመታለሁ እኮ ውስጥ ትሸናለህ። ውስጥ የሁለታችን ሽንት አንድ ላይ ነው ተመካክሮ የሚመጣው። ና ግባ፣ ቀጥል። እሺ ና ና ና ና ና።
አልፈልግም። አልፈልግም።
ቆይ አትዝጊበት፣ አትዝጊበት፣ ልቀቂ።
ይሄ ልቀቀው። ቢያመልጠኝስ?
ሁለቱንም ይዘሻቸው ግን
ናሽ ና ቀጥል። ክፈተው በሩን፣ አንተ ክፈተው። አሜን አልያዘውም፣ መታች ነው። ክፈተው በሩን።
ቁልፎችን ማንሳት ይኖርብሻል። ከፍተው እንዳይቆልፉ።
አዎ እዛኛውም አላነሳውም።
ቁልፉን አንሺ።
የት ነህ? አሜን አሜን። እኔ እናንተን እንዴት አድርጌ ማስተካከል። ና ና ግባ። ቢጃማችሁን ቀይሩና አሁን ቢጃማችሁን ቀይሩና እንካሽ ና ቁጭ በል፣ ና ቁጭ በል። ቢጃማን ቀይር። ና ግባ፣ ና ና ግባ።
ማሚ እየፈለገች ነው። ግባ።
እናንተ እኔን ታሰቃዩኛላችሁ። እሺ ልብስ ልቀይርልህ።
No ማሚ እየጠራች ነው።
አትሄድም፣ አትሄድም። እሺ ና ቀይር፣ ና ይኸውልህ። እሺ አይደለም፣ በግድ አይደለም። ና አውልቅና ልብስ ቀይር። አውልቅና
የድግግሞሹ ሕይወት ያሰለቻት እናት የልጆቿን ባህሪ መቋቋም አቅቷት አልቅሳለች።
ተው ግና ከወረድኩ አለቅህም። ና ውጣ እኮ ነው የምልህ። እኔ ሊያሳብዱኝ ነው አልኩሽ።
ትንሽ ተረጋጊ።
ምን ድረስ ነው መሄድ ያለብኝ? በየቀኑ ልብሳቸውን አጥባለሁ፣ ይንከባለላሉ መሬት ላይ እንደምታያቸው። የበሉበትን ዕቃ አጥባለሁ፣ ምግባቸውን አበስላለሁ። እንደዚህ ስዳረግ ከነሱ ጋር ሙሉ ቀን እውላለሁ። በቃ እረፍት የለም። ምን አለፋሽ ሙሉ ቀን እንደዚህ ስዳረቅና ስጮህ ነው የምውለው።
አይዞሽ፣ ምንም በቃ አሁን ሙሉ ቀን ብዙ ነገሮችን አይቻለሁኝ። ከዚህ በኋላ ችግሩ ይፈታል። ጠዋት እንገናኛለን። ልክ ዛሬ እንደዋልኩት ነገ ደግሞ መፍትሄ ይዘን እንመጣለን። ተረጋጊ።
እረፍ እረፍ። ልቀቁት፣ ልቀቀው፣ ልቀቀው። ዞር በሉ አንተ ልዝጋው፣ ተኙ። በቃ ዞር በሉ። እረፍ አንተ ልቀቀው። ተገነጠሉት እነዚህ ልጆች። እስኪ ውጡ፣ ውጡና ተጫወቱ እዛ።
ማሚ ከፍ አድርጊው።
ዞር በሉ፣ ውጡና ተጫወቱ። ታች ውረዱ። ቀጥሎ ወደ ላይ።
ዞር በል እስቲ። ማሚ።
አንተ ዞር በል፣ ልቀቀው።
ጠዋቱ ከእንቅልፏ የተነሳችው እናት ልጆቿን ቤት ውስጥ ስታጣቸው ደንግጣለች።
እናንተ አሜን፣ አንተ አቤል፣ ልጆቼን አይተሻቸዋል? ወይኔ ጉዴ ደረሱ። አሜን፣ አቤል፣ የት ሄደው ነው? ወይኔ አሜን፣ አሜን፣ ወይኔ ጉዴ ፈላ። አቤል፣ ወይኔ ወይኔ ፈጣሪ ሊያሳብደኝ ነው። ወይኔ ጌታ ሆይ፣ ወይኔ ወይኔ ና በእናትህ፣ ወይኔ እንዴት እንደሆንኩ
እንዴ!
እናንተ ከግቢ ውጭ አትውጡ አላልኳችሁም? ና አትውጡ አላልኳችሁም ወይ? ለምንድን ነው ሳላያችሁ የወጣችሁት?
ሱፐርማርኬቱን በአንድ እግሩ አቆሙት።
No, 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 no፣ እንደሱ አታርጉ። No,
እንዴ!
No፣ እንደሱ አይደለም የሚደረገው።
ና ና
እንዲያነሱ ታደርጊያቸዋለሽ። ፈልጉት። No፣ ምን ማለት ነው?
ማሚ ስማ፣ ይደገማል፣ ይደገም። ልቀቂኝ!
እንደሱ አይባልም፣ እንደሱ አይባልም። ማንሳት አለብን።
ልቀቂኝ!
አንድ የሚፈልጉትን ነገር ብቻ እንዲያነሱልኝ አድርጊ።
ይኸው የሰበሰቡትን ይኸው።
ይሄንን የጣሉትን ይሰብስቡ።
እሺ፣ እኔ
የጣልከውን በሙሉ ሰብስበህ አንሳ። የጣልከውን በሙሉ ሰብስበህ አንሳ። ትሰማኛለህ አይደል? ና።
ተው፣ ስርዓት ይኑር።
No።
አንተ ዞር በል እባክህ።
ና በዚህ በኩል።
እያነሳሁ እኮ ነው።
አንተ ና በዚህ በኩል።
እረፍ። እናንተ ልጆች እኔም እረፉ፣ እረፍ፣ እረፍ፣ እረፍ።
ያንሸራትታቸዋል። ተነሱ።
እረፍ፣ ትወድቃለህ አንተ ልጅ።
ልጆቹን customer እየረበሹ ነው ያሉት።
ተነሱ፣ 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 ተነሱ።
ይዘው እያየሻቸው አይደል እንዴ?
ግን መያዝ አለብሽ፣ ምክንያቱም customer ይረበሻል።
ምንም እረፍት የሌላቸው አሜንም ሆነ ወንድሙ አቤል ከሱፐርማርኬቱ ወጥተው ማስቸገራቸውን ቀጥለዋል።
እስኪ ተው፣ እየነዳሁ አትንካኝ፣ እረፍ።
እንዴ no።
ማሚ።
እረፉ።
እናት የመኪናውን መሪ እንደምንም ባትቆጣጠረው በአሜን ምክንያት ሊፈጠር የነበረው የመኪና አደጋ እጅግ አስከፊ ይሆን ነበር።
ልጆችሽ ሁሉን ነገር አግኝተው እንዲያድጉ እያረግሽ ያለሽው ጥረት የሚደነቅ ነው። ጥሩ ነገር ነው እያረግሽላቸው ያለሽው። መቼ ነው ግን ተስፋ የቆረጥሽው? ለምን ሰለቸሽ?
ከሆነ ጊዜ በኋላ መሰለኝ።
ብዙ ነገር ሰርተሻል። ጥንካሬሽን አይቻለሁ። ብዙ ነገር ደክመሻል። ስለዚህ አሁንም በዚሁ መልኩ ጥንካሬሽን፣ የነበረሽን ጥንካሬ እንድትመልሽ እፈልጋለሁ። ልጆችሽን ስታያቸው የነበረው ልክ እንደ ጠባቂ ነው እንጂ የፈለጉትን እንዲያደርጉ መከታተል ነው እንጂ ሌላ ነገር አላየሁም። ልክ ዝም ብሎ ጠብቅ እንደተባለ ሰው እየተከታተልሽ የሚፈልጉትን እንዲያደርጉ ነው የተውሻቸውና ያንን ነገር አይቻለሁኝ። አሁን ምን ማድረግ አለብን? ኃላፊነት እንዲወስዱ ማድረግ አለብን። ኃላፊነት እንዲወስዱ ስላላረግሻቸው ሁሉን ነገር እንደፈለጉ እንዲሆኑ ኃላፊነት እንዳይሰማቸው ሆነው ስላደጉ ነው እንደዚህ አይነት ችግር ውስጥ የገባችው። ስለዚህ ከዚህ በኋላ ኃላፊነት እየወሰዱ በትክክል ህይወታቸውን የሚቀይር ወይም መስመር የሚይዙበትን መንገድ እንዲይዙ እናደርጋለን አብረን። ለዛ ደግሞ በደንብ የአንቺ ጥረት ያስፈልጋል። ብዙ ነገሮች እኛ ወላጅ እንደመሆናችን ከኛ ነው ሁሉም ነገር የሚመጣው። ኃላፊነት ወስደን ልጆቻችንን ማስተካከል ያለብን እኛ ነን። አንቺ ከለቀቅሻቸው፣ አንቺ ሁሉን ነገር ከፈቀድሽላቸው መስመር ይስታሉ። ስለዚህ መስመር ማስያዝ አለብን።
በሀሳብሽ እስማማለሁ፣ ግን ደግሞ ልጆቼን ለመቀየር እንዴት አድርጌና ምን ማድረግ እንዳለብኝ አላውቅም።
እሱን አብረን የምንሰራው ይሆናል። ከዚህ በኋላ አንቺ ከኔ ጋር ከሆንሽ አንቺን ራስሽ መቀየር አለብሽ። ከዛ ልጆቻችን እንዴት አድርገን ልጆችሽን መቀየር እንዳለብን አብረን የምንሰራው ይሆናል።
ከዚህ በኋላ በዚህ schedule መሰረት ነው የምንሄደው። ምንም አይነት ነገር ከዚህ ውጭ አንሄድም። ምንድን ነው የምናደርገው? ለምሳሌ ጠዋት ከእንቅልፋቸው በሚነሱበት ሰዓት ሰዓትሽን ታስተካክያለሽ። ጠዋት 1 ሰዓት ላይ ከእንቅልፋቸው እንቀሰቅሳለን። በዛ ሰዓት ይነሳሉ። እስከ 1 ሰዓት ተኩል ቁርስ በልተው ጥርሳቸውን ቦርሸው ሁሉን ነገር እዚህ ጋር በዝርዝር እንዳስቀመጥኩት ይጨርሳሉ።
የታዘዝኩትንና የተባልኩትን ስራ ለመስራት ምን ያህል ልጆቼ እንዳስፈሩ፣ ግን ደግሞ ያው የታዘዝኩትን ነገር መስራት ግዴታዬ ነው።
አሜን አቤል፣ አሁን የተነጋገርነውን ሰምታችኋል አይደል? በደንብ ከዚህ በኋላ ይህን ነገር ተከትላችሁ ነው የምትሄዱት። እናታችሁ የምትላችሁን ነገር መስማት አለባችሁ። በምንም ተአምር ለሷ ያልተገባ መልስ መስጠት አትችሉም። እሺ፣ ጥሩ ልጆች ሆናችሁ ይህንን መስማት ከቻላችሁና ይህንን ሕግ ተከትላችሁ የምትሄዱ ከሆነ ሽልማት አላችሁ።
ልጆቹ ቃላት መርጠው ይናገሩ ስትለኝ ይሄማ የማይሆን ነገር ነው። ምክንያቱም የኔ ልጆች ቃላት መርጠው ሊናገሩ አይችሉም። የፈለጉትን እንደፈለጉ ሲናገሩ የኖሩ ልጆች ድንገት ይህንን ነገር ይናገሩ ይህንን ነገር አይናገሩ ሲባል በፍጹም አይሆንም ብዬ ነበር።
የተዘበራረቁ እቃዎቻቸውን መሰብሰብ በጭራሽ አይፈልጉም። አልጋቸውን ተነጥፎ የሚያውቅ አይመስለኝም። ሁሉም ነገር እሷ ስለምትሰራላቸው፣ እናታቸው ስለምታደርግላቸው ከእሷ ነው የሚጠብቁትና በዚህ ነገር በእንደዚህ አይነት መልኩ መቀጠል ያለባቸው አይመስለኝም። በቃ መስተካከል አለበት። ትዕዛዝ የማያከብር ልጅ ቅጣት ይቀጣል። ትዕዛዝ የሚያከብር ልጅ ደግሞ ይሸለማል። እንደሱ ማድረግ አይቻልም። ና አንቺ አታንሺላቸው፣ እንደሱ አይደለም። ትዕዛዝ ነው የምትሰጫቸው፣ ማንሳት አትችልም ከዚህ በኋላ። ና። ና ና ና ይህንን አንሳ፣ ማንሳት አለብን። አንሳ። እቃዎቻቸውን ለማስተካከል ምንም አይነት እንቅስቃሴ አያደርጉም፣ ፍላጎትም የላቸውም። ስለዚህ እቃዎቻቸውን በሙሉ ሰብስቦ በማውጣት ክፍሉን ባዶ በማድረግ መጫወቻ በማሳጣት ውጤቱን እንዲያዩት ማድረግ አለብን። ቤቱን አጽድተው አስተካክለው የነበረበት ቦታ ላይ እንዲያገኙት ነው የምናደርገው። አያገኙም። ምንም አይነት መጫወቻ አትሰጫቸውም ከዚህ በኋላ።
እኮ እየከተታችሁ ምን እንደሚከቱት አላውቅም። ታውቂያለሽ? ከየት እንደሚጎለጉት።
ያጽዱ፣ ክፍላቸውን ያስተካክሉ፣ ስራቸውን ይጨርሱ።
ስራችሁን ጨርሱ፣ ክፍላችሁን አጸዳዱ። ከዛ በኋላ አጽዱ። ና ና ና ና፣ ከዚህ ጀምር፣ ከዚህ ጀምር። ና ይኸውልህ፣ ና ይኸው ከዚህ ጀምር። እነግራታለሁ። ቆሻሻ አላጸዳውም እኮ አጽዳ። እሱ ነው እያስተካከለ ነው። አትከራከሪ ነው አለው። ይኸው አባት፣ ይኸው፣ ይኸው።
እንደዚህ ጎበዝ ስትሆኑ ክፍላችሁን ስታስተካክሉ ሌላም ይጨመርላችኋል። ይሄ መጫወቻችሁ ቅድም ተወስዶ ነበር አይደል? አሁን የተመለሰላችሁ ለምንድን ነው?
ጨዋ ስለሆነ።
ጎበዝ ልጅ፣ ጨዋ ስለሆናችሁ ክፍላችሁን አጽድታችሁ ስለያዛችሁ ነው የተመለሰው። በጣም ጎበዞች፣ ሌላም ይጨመርላችኋል። ቻው። እሺ ጎበዝ ልጆች።
ችግር የለም። አሁን የከሌ ከሌ የሚባል የለም።
ሁሌ ጎበዝ ስትሆኑ።
በሁሉም መጫወቻ share እያደረጉ አንድ ላይ ይጫወታሉ።
አመሰግናለሁ። በጣም ጥሩ ልጆች ስለሆናችሁ። ቻው። ከባዱ ነገር ልጆቹ ሁሉንም ነገር በራሳቸው መንገድ ነው ማድረግ የሚፈልጉት። የእንቅልፍ ሰዓታቸውን እንኳ ራሳቸው ናቸው የሚወስኑት። እሷ ምንም እያለቻቸው አይደለም።
የምትገባ ከሆነ ልብስ ለብሰህ ነው የምትገባው። ትችላለህ፣ ልበስ። አልችልም ብሎ ነገር የለም። አላለብስም።
መሰላቸት አያስፈልግም። በጣም ጥሩ ነው ዛሬ ያየሁት ነገር። ምንም ተስፋ መቁረጥ አያስፈልግም። እየደጋገምን እየደጋገምን ይሄን ስናደርግ ነው ለውጥ የሚመጣው። ጥሩ ነው ዛሬ ያየሁት። Think እዚህ ጋር ነው። ሌላ ጊዜ እነሱ ናቸው አብረው አግዘውሽ ነው መሄዱት። እንዲህ እያሉ ይለምዱልሻል በሁሉም መልኩ ያለው ነገር።
ወይ ጉድ! በዚህ ሰዓት እንደዚህ ሳሎን ይጭር ብሎ የሚገርም ነው።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
ማሚ ጨርሻለሁ፣ በይ ማሚ ቶሎ በይ ነይ።
ልጁ ከመጸዳጃ ቤት እናቱን ሲጠራ ሞግዚቷ ደንግጣለች።
አንድ የ7 ዓመት ልጅ መጸዳጃ ቤት ገብቶ ራሱን አጣጥቦ መውጣት አለበት። ይህንን እንዲያደርግ እድል እየሰጠችው አይደለም። ከስር ከስር እናቱ ስለምታግዘው በራሱ እየተወጣው አይደለም። ይሄንን ትእዛዝ ሰጥታ ራሱ እንዲያደርገው ማድረግ አለባት። በቃ ይሄ ግዴታ ነው፣ ግን ማዘዝ ነው።
ምንድን ነው? መጣሁ። አንዴ ልጠበው፣ መጣሁ።
አታጥቢው፣ አታጥቢው። እንዴት እንደሚታጠብ ንገሪው። ከዚህ በኋላ ትእዛዝ ነው የምትሰጪው፣ በራሱ እንዲያደርግ እጁን እንዲታጠብ አድርጊው።
ያው ራሱ የታጠበ ቤት ያው እሱ ጋር ለልሳሙ።
እንደዚህ ሲያደርግ አበረታቸው።
አንበሳ አባቴ ጎበዝ። ፍላሽ አድርግሽ ሽንት ቤቱን ውሃው ልቀቅ።
ቀይሪው ማሚ፣ አልፈልግም።
እያየ ነው አይደል እንዴ?
አልፈልግም።
አሁን ይሄንን መርጣችሁ አይደል እንዳደረጋችሁት? አይቀየርም፣ እንደውም አይቻልም፣ አይቀየርም። ዝም በል ወደዛ፣ ስርዓት ይኑራችሁ። እመታለሁ። ረፍ።
ማሚ።
እናቱ ልትቆጣው ስትሞክር የሚያሳየው act በጣም ያስጨንቅ ነበረ። ማለት በእግሩ ይማታል፣ በእጁ ይማታል እና ማቆም አለበት። እንደዚህ አይነት ነገር መቀጠል የለበትም። እናቱን መማታት በጭራሽ የለበትም። ይሄ እሷም ልታስቆመው አልቻለችም፣ ግን ማቆም አለበት።
ቅጣት እንዴት እንደሆነ ታያለህ። ይሄ ቅጣት ቁጭ በል ቁጭ በል አትጩህ። ላጠፋው ጥፋት ቅጣት ትቀመጣታለህ። ቁጭ በል ቁጭ።
ፊቱን እንዲዞር አድርጊው ወደ ግድግዳው።
ወደ ግድግዳው።
2-3 ደቂቃ በቂው ነው። ያዝ ግድግዳው። አሜን የተረዳው እናቱ እየቀለደች እንደሆነ ነው። ከዚህ በፊት ቅጣት ምን እንደሆነ አያውቅም። ቅጣት እንዳለ ማሳወቅ አለባት፣ መቀጣት አለበት።
ይቅርታ ማለት አይከብድማ።
ወንድምህንም ይቅርታ ጠይቀው። እንደሱ አይደለም፣ በስነ ስርዓት
ይቅርታ።
እንደዚህ አይነት ድምፅ ማውጣት የለብህም። Time out ይቀጥላል። እሺ፣ ጥፋት ካጠፋ ቅጣት አለ። በደንብ ወንድሜ ይቅርታ በል።
ወንድም ይቅርታ።
ጋር
እንደዚህ አይነት ነገር ይፈጸማል ብዬ እኔ አንድ ቀን
በእናት መዘናጋት ምክንያት ልጆቹ ወደ ቀድሞ ጸባያቸው እየተመለሱ ይመስላል።
ያየኋቸው ነገሮች በጣም ያስደሰቱኝ ነበረ። ከልጆቹ ጋር ጊዜ ስታሳልፉ፣ ኳስ ስትጫወቱ ምናምን ያለው ነገር በጣም ደስ ብሎኛል።
አንተ ማለት ወይኔ ወይኔ ተቀማው። ኧረ አንዴ እንኳን
እንዲህ አይነት ለውጥ ነው የፈለግኩት። አልፎ አልፎ ግን የምታሳያቸው ነገሮች አሉ። ይሄ የመሰላቸቱ ወደኋላ የመመለስ ነገር አንዳንድ ነገር ላይ የራሳችሁ ጉዳይ የማለት ነገር እሱ ላይ ትንሽ መስተካከል አለበት። እሱን ካስተካከልን በዚህ ደስታ የፍቅርተን ቤተሰብ መሰናበቴ ለእኔ በጣም አስደሳች ነው።
አይ no no፣ ይኸው ይሄኛው በቂ ነው። ጎበዝ፣ ሂዱ ሂዱ። አንበሳ ጀግና ጎበዞች።
አሁን ሁሉም ነገር ተለውጦ እናት ምንም ሐሳብ ሳይገባት ልጆቿ ተለውጠውላት የደስታን ሳቅ እየሳቀች ከልጆቿ ጋር አብራ እየቦ
አቤል የት ገባ ልጁ? አቤል